ናም በሌላም ቦታ አላህ ስብሓነሁ ወተዓላ እንዲህ እያለ ይገልጻል ስለ አዱንያ ሲናገር፣ اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد ይላል አላህ ስብሓነሁ ወተዓላ። እወቁ አለ፣ ተማሩ፣ እወቁ፣ ይግባችሁ፣ አትሞኙ፣ ራስን አታታለል፣ ነቃበል፣ ጭብጥ እውቀትን እወቅ ስለ አዱንያ። ዱንያ ማለት ምንድን ነች? ለዒብ ጫወታ ነች። የአዱንያ ኖሮ ማለት ለዒቡን ጫወታ ነው። ጎንበስ ብለህ ስታስበው ጫወታ ነው፣ ቀልድ ነው፣ የሚጨበጥ አይደለም፣ ቁም ነገር የሚባልለት አይደለም። ወለህውን ከጫወታም ለህውን ተራ ተራ ጫወታ ነው። ወዚነቱን እንደው መጋጌጥ ብቻ ነው። መጋጌጥ ውጫዊ አካል የውጭ ውበት ማለት ነው። ውስጡ ቁም ነገር የለውም። የውጭ ውበት ነው፣ ዚና ነው። ወተፋኹሩን በይነኩም እርስ በርስ መፎካከር ነው። መፎካከር እኔ በልጥ እኔ በልጥ መባባል ነው። ዱንያ ላይ የምንኖረው እኛ የሰው ልጆች ብቻ እንዳልሆን ግልጽ ነው ለኛ። እኛ ለአዱንያ ሌሎች ብዙ ፍጥረታት አሉ። የብስ ላይ፣ መሬት ላይ፣ ውሃ ላይ፣ አየር ሰማይ ላይ፣ አላህ በኸለቀው ኸልቅ ምድር ላይ ብዙ የአላህ ፍጥረታት አሉ። ለአዱንያ የሚጨነቀው ፍጡር የሰው ልጅ ነው። የሚስገበገበው ፍጡር የሰው ልጅ ነው። ግን ተስገብግቦ ሌሎች ፍጥረታት ከሚኖሩት በላይ ዕድሜ ይኖራል? አይኖርም። ተስገብግቦ ሌሎች ፍጥረታት ሳይስገበገቡ ይኖራሉ። እና እንዲህ መሆናቸው ለሞት ዳርጓቸዋል። የሰው ልጅን ደግሞ ለአዱንያ መስገብገቡ በሕይወት እንዲኖር አድርጎታል? አላደረገው። እነዛም ይሞታሉ፣ ይህም ይሞታል። ሁሉም ይኖራል፣ ይሞታል፣ ይኖራል፣ ይሞታል። እና የሰው ልጅ ከሌላው ለየት የሚለው ምኑ ላይ ነው? በአዱንያ ይሞኛል፣ በአዱንያ ይታለላል፣ ማይበላውን ይሰበስባል። ለምን? ለጉራ፣ ለፉከራ። እኔ እኮ ያለኝ ቤት ይህን መሰለ ቤት እኮ ነው የገነባሁት። ወፍም በጎጆዋ በወፍ ቤቷ ኑራ ትሞታለች። አንተም በህንፃህ ኑረህ ትሞታለህ። ሁለታችሁም ትሞታላችሁ። ሁለቱም ወደ አኼራ ይሄዳሉ። ይህን ያህል መኪና አለኝ፣ ይህን ያህል ብር ቁጥር፣ ይህን ያህል ብር አለኝ፣ የሚበላው አንዲት ዳቦ ነች ወይም አንዲት እንጀራ ነች አለኝ የሚለው ግን ለዓለም ወይም ለብዙሃን ህዝብ የሚበቃ ነው። ያን ሁሉ እኮ አይበላውም። ምንድን ነው ማዕናው? ተፋኹር ፈቀጥ፣ ፉከራ ብቻ ነው። አለኝ ከሚል ቃል አያልፍም። እንዲህ አለኝ ይላል እንጂ ያለህን ነገር እስኪ ተጠቀምበት ሊጠቀምበት አይችልም። አቅሙም ብቃቱም ችሎታውም የለውም። እና ምንድን ነው መኖሩ ትርጉሙ? ተፋኹር መኩራት ብቻ ነው። እኔ በልጥ ማለት ብቻ ነው። ሌላ ማዕና የለውም ይላል አላህ ስብሓነሁ ወተዓላ። ወተፋኹሩን እርስ በርስ መኮራራት ነው። ወተካትሩን ፊል አምዋል፣ እኔ ብዙ አለኝ፣ እከሌ ምን ያህል ካፒታል አለው እስኪ ገምት፣ 1 ቢሊዮን ይኖረዋል፣ 2 ቢሊዮን ይኖረዋል፣ እከሌ ሳይ እንዲህ ያህል ይኖረዋል። ምን ያደርገዋል? ምንም። ይኖር አለው ከሚል ቃል አያልፍም። በቃ እንዲህ ብዙ አለው፣ እቺ ብቻ ነች ቃሊቷ፣ ሌላ ማዕና የለውም። ለዚህ ነው ቀልድ ነው ጫወታ ነው የሚለን አላህ ስብሓነሁ ወተዓላ። ፊል አምዋሊ ወልአውላድ፣ በገንዘብ ብዛት ትኩራራላችሁ፣ በልጆች ብዛት ትኩራራላችሁ ይላል አላህ ስብሓነሁ ወተዓላ ይልና ቅድም ያቀረበልን ምሳሌ ዳግም ያቀርበዋል። ያም እንደ ምንድን ነው? እንደ ዝናብ ምሳሌ ነው። ምሳሌው ዝናቡ ይዘንባል። ከዘነበ በኋላ የተለያዩ አዝርቶች ይበቅላሉ። ከበቀሉ በኋላ የዚህ የእርሻው ባልተቤት በጣም እጅግ ተስፋ እያደረገ ሳለ የአላህ ስብሓነሁ ወተዓላ አምር ይመጣና ثم يكون حطاما ስብርብር ብሎ ገለባ ይሆናል፣ ባዶ ይሆናል። እቺ ማለት ነች ዱንያ፣ እወቋት፣ አትመኙባትልና ወፊል አኺረቲ ዓዛቡን ሸዲድ፣ በዚች በአዱንያ አትሞኝ እየተባለ ዱንያ ልታታልልህ አይገባም እየተባለ የተሞኘባት የታለለባትና እሷን ያመለከ አኼራ ላይ አሳማሚ ቅጣት ይጠብቀዋል ይላል አላህ ሱብሓነሁ ወተዓላ። ግን በአዱንያ ያልተሞኙ፣ ያልታለሉ፣ ዲናቸውን አጥብቆ የያዙ፣ የተፈጠሩበትን ዓላማ የተረዱ ግን ወመግፊረቱ ሚነላሂ ወሪድዋን፣ ከአላህ ዘንድ ወንጀላቸውን አላህ ይምራቸዋል፣ ማርታን ያገኛሉ፣ የአላህን ውዴታ ያገኛሉ ይልና ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ ዱንያ እኮ አይደለችም መጫወቻ ዕቃ እንጂ ይላል አላህ ስብሓነሁ ወተዓላ።